ናታን የያፌት ስልክ ሲደወል ያፌትን ስልክ እየጮኸ ነው፣ ተደጋገመ እኮ አንሳው ሲለው ያፌት ለምንድን ነው ችላ ያለው? አይቶ ችግር የለውም ብሎታል ማለት ነው። ምክንያቱም እሱ ፊት ማንሳት ስላልፈለገ። እንግዲህ ናታን እንደምናውቀው የሰው ደስታ የሚያስደስተው የዋህና ምስኪን ነው። ያፌት ለምንድን ነው ናታንን ሊያሰቃይ የናታን የሆነ ሁሉ መውሰድ የፈለገው? ናታን በጣም ምስኪንና የዋህ በእህቱ በቤዛ በብዙ ሰው በአባቱ የተጎዳ ሰው ነው። እንግዲህ ቤዛና ጽዮንም ለጓደኛዋ አዳልታ የኤፍራታ ማንነት ሳታቅ በጣም አሰቃይተዋለች። ነገር ግን እህቱ ስለሆነች አልጠላትም። ግን ያፌት እዚህ ነገር ውስጥ የገባው ከናታን ምንድን ነው የሚፈልገው? የናታን የሆነው ሁሉ መውሰድ የፈለገው ለምን ይመስላችኋል? እንደኔ እንግዲህ እሱ እንደሆነው እናንተ ተደላድላችሁን ያደጋችሁት፣ እኔ ግን ተቸግሬ እንዳደገ ወይም ደግሞ ችግርን እንዳየ ነው። ችግርን ያየ ሰው ደግሞ እንደዚህ ሰውን አያሰቃይም ማለት ነው። ወይም ደግሞ ቤተሰቦቹ ተጽዕኖ አድርገውበታል ማለት ነው። የናታን ቤተሰቦች እንግዲህ ይሄንን አብረን ወደፊት የምናየው ይሆናል። የኔ ግምት ግን ናታን ምንም የሚያውቀው ነገር የለም። ምክንያቱም ብቻውን ያደገው ጓደኛ እንኳን የያዘው እስር ቤት በነበረ ሰዓት መጀመሪያ ቢኒን ነበረ። ቢኒና የቢኒ ጓደኞች ቢኒ በጣም ቀረበው። ከዛም ሰው እንዲግባባ ሰው ለሰው መድኃኒትም ሰው ለሰውም መጥፊያው እንደሆነ ብዙ ነገር መከረው። የጓደኝነትን ጥግ እንኳን ያየው እስር ቤት በነበረ ሰዓት። ከዛ በፊት ሰው ሁሉንም ሰው ይቀርባል፣ ያምናል። አሁንም ሰው ማመኑና ሰው መቅረቡ በጣም ነው የጎዳው። ምክንያቱም ሰው እንዲጠራጠር ጽዮን እንግዲህ ብዙ አይኑን እንዲከፍት በዙሪያ ያሉ ሰዎችን ተመልከት ብለዋለች። ግን ሁሉንም እንደራሱ ስለሚያምን ናታን ያፌት ጎዳው ማለት ነው። እንግዲህ በራሱ እጅ ወስዶ በራሱ እግር ወስዶ እዛው ከቤቱ አስቀረው ማለት ነው። ስለዚህ ያፌት እንደዚህ ያስጨከነው ነገር ሚስጥሩ ምንድን ነው? ምን ትላላችሁ እናንተ? ሀሳብ አስተያየታችሁን comment ላይ ጻፉ ማለት ነው። ሰላም ሰላም ብያለሁ ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልኝ። ሙስሊም እህት ወንድሞቼ ሰላም ብያለሁ። ሰላማችሁ ይብዛልኝ። ለቻናል አዲስ የምትመጡ subscribe በማድረግ ቤተሰብ ሁኑ ማለት ነው። ነባሮች እንግዲህ እንደተለመደው ቪዲዮውን በ like ጀምሩ። ቪዲዮ ደግሞ እዩ። ቪዲዮ እያያችሁ ሀሳብ አስተያየት የምትሰጡ ሁላችሁንም ከልብ አመሰግናለሁ። ሐረግ ተከታታይ ድራማ እንግዲህ ክፍል 48 ይለቀቅ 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 እያላችሁ ያላችሁ የ comment ኡ ላይ እያየው ነበር። አሁንም ይለቀቅ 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 በጉጉት በጉጉት ነው የምንጠብቀው ማለት ነው። ምክንያቱም የቆመው በጣም በጣም አጓጊ ቦታ ላይ ስለሆነ በጣም ከሚገባው በላይ ቶሎ ልናየው በቃ የምትቸኩሉት ነገር አለ አይደለ? እንደዚህ አይነት ቦታ ስለቆመ በጣም አጓጊ ቦታ ላይ ነው ያቆመው። እንግዲህ ባለፈው ታስታውስ ከሆነ የኤፍራታ ጽዮንን ሸውዳ ወደ ናታን ጋር እየሄደች ነበረ ያቆመው። የብዙዎቻችሁ ግምት እንግዲህ ናታን ምንም አይሆንም። አዎ ናታን እንግዲህ ምንም እንደማይሆን ተስፋ እናደርጋለን። ናታን ከሌለ ወይ ደግሞ ናታን ከሞተ ወይም ከተደበቀ ድራማው ይቀዘቅዛል፣ ይደብራል። በቃ ከድራማው ላይ ኤፍራታና ናታን በፍጹም መጥፋት የለባቸውም። እነሱ ከጠፉ ድራማው በጣም ስለሚደብር ማለት ነው። ስለዚህ ኤፍራታ እንግዲህ ያፌትን ልኩን እንደምታሳየው ነው። አብዛኞቻችሁ ደግሞ ኤፍራታ ጀግና ጀግና እያላችሁ ነው። አዎ ኤፍራታ በነገራችን ላይ በጣም ጀግና ነች። በብልሃት ነው ነገሮችን የምትተገብረው ማለት ነው። እና ጎበዝ በጣም አስተዋይ ናት። ስለዚህ ኤፍራታ ለናታን ትደርስለታለች ብዬ አስባለሁ፣ በራሴ ግምት ማለት ነው። ምክንያቱም ያፌት እንግዲህ ደረቱን ነፍቶ የተቀመጠው ናታንን ከእጁ አድርጓል። ናታን ኤፍራታን በጣም እንደሚወዳት ቤዛን ደግሞ እንደሚያወዳት በደንብ ጠንቅቆ ያውቃል ማለት ነው። ኤፍራታም ደግሞ ለናታን በጣም ብዙ ዋጋ እንደምትከፍል፣ በጣም እንደምትወደው፣ በጣም እንደምታፈቅረው በጣም በብዙ ነገር አጣርቷል ማለት ነው። ስለዚህ ያን በዛ ተጠቅሜ ኤፍራታን ከእጅ ያስገባለሁ ወይም ደግሞ መረጃውን ከእጅ ያስገባለሁ ብሎ ስላሰበ እንጂ ናታንን እንደዛ ያደረገው ናታን የዋህ ስለሆነ፣ ናታን ለምሳሌ ጽዮን እንዳለችው ቢጠራጠር ኖሮ አይሄድም። ነገሮችን ማየት ቢችል ኖሮ አይሄድም ነበረ። ስለዚህ ናታን ሳይነቃ ኤፍራታ ትደርሳለች። ከዛ ኤፍራታ ስትደርስ እንግዲህ ምን እንደሚፈጠር አብረን ነው የምናየው። ምክንያቱም የቆመው ድራማ እዚህ ጋር ስለሆነ በጣም አጓጊ ነው። ስለዚህ ቀጣይ ክፍል ይለቀቅላችኋል። ቀጣይ ክፍል ይለቀቅ እንግዲህ Like እያደረጋችሁ፣ subscribe እያደረጋችሁ፣ share እያደረጋችሁ አበረታቱን። ቀጣይ ክፍል ይዘንላችሁ እንመጣለን ማለት ነው። ምክንያቱም አንዳንዴ ብዙ ነገሮች ስላሉ ቶሎ ቶሎ አንዳንዴ ቶሎ ቶሎ ይለቀቃል፣ አንዳንዴ ደግሞ ቶሎ ቶሎ አይለቀቅም። ያው net አለ ብዙ ነገር፣ ሌሎች ደግሞ እዛ ላይ የሚሰሩት ሌላ ቦታ ሲሰሩ በዛ በዛ ያው አንዳንዴ ያጓትታሉ ማለት ነው። ምክንያቱም ሀገራችን ብዙ ኔቱ ምኑ ምኑ ስለሚያስቸግር፣ ስለዚህ ቀጣይ ይለቀቅ ይለቀቅ እያላችሁ ላላችሁ ሰዎች ነው ይሄንን የምናገረው ማለት ነው። በቀጣይ ቪዲዮ እስከምን